ነገር ግን እዚህ ደረጃ ድረስ ተደረሰ። حاولوا مرة ثانية فأخذوا ጀመሩ يذكرون الأنصار አንሳሮችን ያወሱ ጀመረ ما جرى بينهم በመካከላቸው የተከሰተውን من عداوة ጠላትነት وحروب ጦርነትም እንደዚሁ قبل الإسلام ከኢስላም በፊት وما تقاولوا به በሱ የተነጋገሩበትንም እንደዚሁ به በሱ من أشعار الهجاء የሂጃ ግጥሞች። ሂጃ እንግዲህ ምንድነው? ዘመቻና ማጥቃት ነው። ከፊል በከፊሉ ላይ ግጥምን ይገጥም ነበር፣ እያጠቀ ማለት ነው። فيما بينهم በመካከላቸው فكشف الله አላህ سبحانه وتعالى ገለጸ خطتهم የእነሱን ተንኮል بقوله እንዲህ በማለት يا أيها الذين آمنوا እናንተ ያመናችሁ ወይ إن تطيعوا ብትታዘዙ فريقا ከፊሎችን من الذين أوتوا الكتاب ከነዚያ መጽሐፍትን ከተሰጡ ሰዎች ውስጥ ከፊሎችን ብትታዘዙ እኮ يردوكم ይመልሷችኋል፣ بعد إيمانكم ከእምነታችሁ በኋላ كافرين ከሃዲዎች አድርገው ይመልሷችኋልና ከሃዲዎች ያደርጓችኋልና እንዳትሰሟቸው እንዳትታዘዟቸዋል አላህ سبحانه وتعالى። በእርግጥ እንዲህ አይነቱን የጃሂልያ ጥሪ ማንም ቢጣራው ልንሰማ ይገባል። ሙስሊምም ቢጣራው ሙስሊም ያልሆነ አካልም ቢጣራው ማለት ነው። ሰዎችን እኛ የምንመዝነው አላህ سبحانه وتعالى በመፍራት ነው እንጂ በዘራቸው አይደለም። ማንም ቢሆን ከሆነ ዘር ልፈጠር ብሎ መርጦ የተፈጠረ የለም። አላህ سبحانه وتعالى ወስኖበት እገሌ ከገሌ ሆኗል፣ እገሌ ከገሌ ሆኗል። ይሄ የአላህ سبحانه وتعالى ውሳኔ ነው። የሰው ልጅ አንተ ረዥም ለምን ሆንክ፣ አጭር ለምን ሆንክ፣ ጠቆርክ፣ ቀላህ ተብሎ እንደማይጠየቀው ሁሉ አንተ ለምን ከዚህ ዘር ሆንክ ተብሎ ሊጠየቅ አይገባው። ይሄ ነውር ነው። ይሄ የጃሂልያ መስፈሪያ ነው። ነቢዩ ዓለይሂ ሰላም በአንድ ወቅት ነው እኮ አቡ ዘር ረዲየላሁ ዐንሁ አምልጦት ለዛው ልብ ውስጥ የሌለን ነገር ነው የተናገረው። መመዘኛው አልነበረም። ነገር ግን ማንም ቢሆን ምርጥም ቢሆን ይሳሳታልና አንድ ቀን ቢላልን የእብነ ሰውዳ አለ፣ አንተ የጥቁር ልጅ አለ። ይህ ነገር ነቢዩ ዓለይሂ ሰላም ዘንድ ደረሰ። أعيرته بأمه إنك امرؤ فيك جاهلية አሉት። በእናቱ አነወርከውን አንተ በውስጥ ጃሂልያ ያለብህ ሰው ነህ አሉት። ሰዎችን በዚህ ሚዛን የሚመዝን ሰው ካለ إنه امرؤ فيه جاهلية። በዚህ መልኩ መመዘን የለብንም። ከኢስላም ወንድማማችነት በኋላ እንዲህ አይነት ነገር በመካከላችን ለምን ይገባል? ለምን በመካከላችን እንደዚህ አይነት ልዩነቶች ይፈጠራሉ? ነውር ነው እኮ። بعد لا إله إلا الله ከ لا إله إلا الله በኋላ እንዲህ አይነት ነገሮችን ለምን እንዞራለን? ነቢዩ ዓለይሂ ሰላም دعوها فإنها منتنة ብለዋል። ዘረኝነትን ተዋት፣ እሷ የገማች ጥንብ ናት ብለዋል። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ። ከነቢዩ ጋር ማን ነበረ? እነ ቢላል ነበሩ፣ እነ ሱሀይብ ሩሚ ነበሩ፣ ሌሎችም እንደዚሁ ማለት ነው። አጎቶቻቸው ግን ሌላ መስመር ላይ ነበሩ። የነቢዩ ዓለይሂ ሰላም ቅርብ ቤተሰቦች ቁረሽዮች። ይሄ ሁሉ ምንድነው እንግዲህ ትልቁ ነጥባችን እኛ ትልቁ ሚዛናችን ላኢላሃ ኢለላህና ተቅዋ እንጂ ሌላ አይደለም። ኢነ አክረመኩም ዒንደላሂ አትቃኩም ነውና ኢላ ቀውሊህ እስከሚለው ድረስ።